በኢትዮጵያ ተጨማሪ አምስት ሰዎች በኮሮና ቫይረስ መያዛቸውን የጤና ሚኒስቴር ገልጿል። ሚኒስትሩ ባወጣው መግለጫ ባለፈው 24 ሰዓታት ውስጥ 59 የላብራቶሪ ምርመራዎች የተደረጉ ሲሆን ከእነዚህ ውስጥም አምስቱ ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል ብሏል። ሶስቱ ታማሚዎች ኢትዮጵያውያን ሲሆኑ አንዱ ኤርትራዊ እንዲሁም አንደኛው ደግሞ ሊቢያዊ ናቸው ነው የተባለው። በቫይረሱ መያዛቸው የተረጋገጠው አምስቱ ግለሰቦች በአዲስ አበባ የሚገኙ መሆናቸው ነው የተነገረው። አንደኛው ቫይረሱ የተገኘበት የ26 ዓመት ወጣት ከዱባይ የመጣና በለይቶ ማቆያ ውስጥ የነበረ፣ ሁለተኛው የ60 ዓመት ግለሰብ ከኮንጎ የመጣና በለይቶ ማቆያ ውስጥ የነበረ፣ ሶስተኛ የ45 ዓመት ግለሰብ ከካናዳ የመጣና እሱም እንደዛው በለይቶ ማቆያ ውስጥ የነበረ፣ አራተኛዋ የ27 ዓመት ወጣት ከእንግሊዝ የመጣችና እሷም በለይቶ ማቆያ ውስጥ የነበረች፣ እንዲሁም አምስተኛው የ30 ዓመት ወጣትና በበሽታው ከተያዘ ሰው ጋር ግንኙነት የነበረው መሆኑ ተገልጿል። የዛሬውን ውጤት ጨምሮም እስካሁን በኢትዮጵያ በቫይረሱ የተያዙ ሰዎች ቁጥር 43 መድረሱን ነው ሚኒስትሩ ያመለክተው። በለይቶ ማቆያ ውስጥ ሆነው ሕክምናቸውን የሚከታተሉ ሰዎች ቁጥር 37 ሲሆን አንድ ሰው በጽኑ ሕክምና ላይ ሲሆን አራት ሰዎች ደግሞ አገግመዋል። ሁለቱ ደግሞ ወደ አገራቸው ተመልሰዋል። ይህ በእንዲህ እንዳለ በዓለም በኮሮና ቫይረስ ሕይወታቸውን ያለፈ ቁጥር ከ64,000 በላይ መብለጡ ተገልጿል። በፈረንጆቹ 2019 መገባደጃ ላይ በቻይና ውሃን ግዛት የተከሰተው የኮሮና ቫይረስ የዓለም ስጋት መሆኑን ቀጥሏል። ከሰዓታት በፊት የወጡ መረጃዎች እንደሚያሳዩት በዓለም 1,204,246 ሰዎች በላይ በቫይረሱ ሲያዙ 64,806 ሰዎች በቫይረሱ ምክንያት ሕይወታቸውን አጥተዋል። እንደ ጆን ሆፕኪንስ ዩኒቨርሲቲ መረጃም በአሜሪካ በኮሮና ቫይረስ የተያዙ ሰዎች ቁጥር 312,245 በላይ ደርሷል። በስፔን 126,168፣ በጣሊያን 124,632፣ በጀርመን 96,092 እንዲሁም በፈረንሳይ 90,853 በላይ ሰዎች በቫይረሱ ተይዘዋል። የሟቾች ቁጥር ቀን በቀን እያሻቀበ ሲሆን በዚህም ጣሊያን ቀዳሚ ሆናለች። 15,362 በላይ ዜጎቿ ለህልፈት ተዳርገዋል። በስፔን 11,947 ሰዎች በላይ ለህልፈት ሲዳረጉ በፈረንሳይ 7560 በላይ ሰዎችም ሕይወታቸውን አጥተዋል። በዓለም 240,340 ሰዎች በላይ ደግሞ ከቫይረሱ ማገገም ችለዋል። በየሀገራቱ በቫይረሱ የሚያዙም ሆነ የሚሞቱ ሰዎች ቁጥር በፍጥነት ስለሚጨምር አሁን የተናገርነው አሃዝ የመጨመር ሁነቱ እንደተጠበቀ ሆኖ ሳለ ማለት ነው።